ሰላምና እርቅን ለማስፈን የአብያተ ክርስቲያናት ሚና በሚል ርዕስ የከፍተኛ ባለስልጣናት፣ የሃይማኖት መሪዎች፣ ምሁራንና ታዋቂ ግለሰቦች የተሳተፉበትን ጉባኤ ተከታታይ ዘገባዎቻችንን ማስተላለፋችን የሚታወስ ሲሆን፣ በዛሬው ፕሮግራማችን ደግሞ ትውልዱን በዘላቂ ሰላምና እርቅ የማሳተፍ ተግባር በሚል ርዕስ በወይዘሮ ሰላማዊት ቸርነት የቀረበውን ጥናታዊ ጽሑፍ ክፍል 2 እንድትከታተሉት እነሆ ጋብዘናል።
በቤተ ክርስቲያን ታዳጊዎችን ለተወሰኑ ዓመታት ሳገለግል ያስተዋልኩት መጠነኛም የዳሰሳ ጥናት ለማድረግ ሞክሬያለሁ። ቤተሰቦቻቸው መንፈሳዊና ስነ ምግባራዊ ሕይወታቸውን በቋሚነትና በትጋት የሚከታተሉ ቤተሰቦች እጅግ በጣም ጥቂት ናቸው። ወደ ቤተ ክርስቲያን ልለፍ፣ ብዙ እናንተ የምታውቁት ነገር ስላለ። ቤተ ክርስቲያን ከተሰጡት ዋና ዋና ስራዎቿ መካከል ብዙ ስራዎች እንዳሏት አውቃለሁ። አንዱ ግን ደቀ መዝሙር ማድረግ ነው። ሰዎችን ደቀ መዝሙር ማድረግ ነው። ችግሩ ደቀ መዝሙርነትን እንዴት እንረዳው፣ እንዴትስ እንስራው የሚል ካልሆነ በስተቀር ሰዎችን ደቀ መዝሙር የማድረግ ስራ ለቤተ ክርስቲያን የተሰጠ ነው። የደቀ መዝሙርነትን ትርጉም በተለያየ በመጽሐፍ ቅዱስ መዝገበ ቃላት ለማየት ስትሞክሩ ተደጋግሞ የሚገኙት ሁለት ነገሮች አሉ። ደቀ መዝሙርነትን ለማምጣት ጥበቡ አንደኛው ማስተማር ነው። ሁለተኛው መንገድ ማሳየት ነው። ማስተማር ያስፈልጋል፣ ደግሞ ምሳሌ መሆን ያስፈልጋል። ማስተማር ላይ ግን ያለው የቤተ ክርስቲያን ታሪካዊ ብየዋለሁ፣ ታሪካዊ ተግዳሮት ምንታዌነት ወይም ዳይኮቶሚ ነው። በቤተ ክርስቲያን ውስጥ ሁላችንም እንደምናውቀው መንፈሳዊ ያልሆነ መንፈሳዊና ስጋዊ የሆኑ ጉዳዮች አሉ ብለን የምንከፍላቸው ጉዳዮች አሉ። መጽሐፍ ቅዱስ ግን ስለ ማህበራዊ ህይወታችን፣ ስለ ስሜታዊ፣ ስለ ኢኮኖሚያዊ፣ ስለ መንፈሳዊ የህይወት ዘርፋችን ሁሉ የሚዳስስ መጽሐፍ ነው። ሰው ከተጸዳዳ በኋላ አይነ ምድሩን መቅበር እንዳለበት፣ ሽንት ቤት ሲገነባ ከሰፈር ወጣ ብሎ ማድረግ እንዳለበት መጽሐፍ ቅዱስ ያስተምራል። ዘዳግም 23ን መመልከት ነው። ይህ ባይሆን እግዚአብሔር ያንን ሰፈር ከመጎብኘት እንደሚከለከል ይናገራል። እግዚአብሔር ጠላቶችን ሊመታ በሰፈር ያልፋልና ሰፈር የተቀደሰ ይሁን ተብሎ የተጻፈው ይሄ ቃል ከተጻፈ በኋላ ነው። ስለ አይነ ምድር መቅበር ከተነገረ በኋላ ነው። በዚህ ዘመን እንኳን ብሉይ ኪዳን አልሆነ ይባላል ማለት እንችላለን። እንደ ብሉይ ኪዳን የሚታለፉ ብዙ ሰፈሮች ይኖሩን ነበር፣ ብዙ ከተሞች ማለት ነው፣ በጽዳት ምክንያት። ጽዳትን እንደ መንፈሳዊነት ማስተማር ለምንድን ነው የሚከብደን? መጽሐፍ ቅዱስ ውስጥ ካለ ማጽዳት መንፈሳዊ ስራ እንደሆነ ማስተማር ለምን ከበደን? በባልንጀሮች መካከል መሰለቻቸትና ድንበር የለሽ ግንኙነት የግንኙነቱን ዘለቄታዊነት እንዳያበላሽ ሰው አዘውትሮ ወደ ባልንጀራው ቤት እንዳይሄድ መጽሐፍ ቅዱስ ይመክራል። ይሄ ማህበራዊ ኑሮ ነው አይደል? ምሳሌ 25 ይሄንን ያስተምረናል። እኔ ሀሮማያ ዩኒቨርሲቲ ነው የተማርኩት፣ agriculture ባልማርም ግን በግብርና ሳይንስ ውስጥ ሀሮማያ ዩኒቨርሲቲ ከሚያስተምራቸው አንድ ኮርስ መካከል ከአስተራረስ ጋር አያይዞ የሚያስተምረው fallowing የሚባል፣ በአማርኛም እንደሚባል አላውቅም። Fallowing ይባላል። ጥቂት ጊዜ ጥቂት ዓመታት መሬቱን አርሶ ከዛ ያወጣውን ሚኒራል እንዲተካ መተው ማለት ነው። ይሄ እንግዲህ በዩኒቨርሲቲ ደረጃ የሚሰጥ ትምህርት ነው። መጽሐፍ ቅዱስ ግን ይሄንን ያስተምራል አስቀድሞ አይደል? እርሻ ስናርስ መሬቱ እንዳይጎዳ እህሉን ለማብቀል ያወጣውን ንጥረ ነገር ለመተካት እንዲችል አንድ ዓመት እንዲያሳርፉ ትልቅ የእርሻ ሳይንስ አስተምሯል። 6 ዓመት ታርሳለህ፣ በሰባተኛው ዓመት ታሳርፋለህ። በስድስተኛው ዓመት የ2 ዓመት ምርት እሰጥሃለሁ አይደል ያለው መጽሐፍ ቅዱስ፣ እሰጥሃለሁ፣ መሬቱ ያርፋል። ይሄ fallowing ይላል ሀሮማያ ዩኒቨርሲቲ። መጽሐፍ ቅዱስ ግን አለ። ስለዚህ ስለ ፍትህም ብንል፣ ስለ እርቅ ብንል፣ ሰላም እንዴት እንደሚጠበቅ ትልልቅ እውነቶች ተጽፎልናል። መጽሐፍ ቅዱስ ሙሉ ነው። ከፍለን አይደለም ማስተማር ያለብን። ለልጆቻችን ለወጣቶቻችን ጽዳትን ከሌላው ሰው ጋር መኖርን እንደ መንፈሳዊ እግዚአብሔርን እንደ መከተል ማስተማር ይኖርብናል። ሌላው የቤተ ክርስቲያን ኃላፊነት በመጽሐፍ ቅዱስ እንደተገለጠው የአሰልጣኝነት፣ mentoring ን ነው አሰልጣኝ ብዬ የተረጎምኩት ኃላፊነት ነው። ሐዋርያው ቅዱስ ጳውሎስ በመልካም ቤተሰብ ታንጾ ያደገው የጢሞቴዎስ አባት ብቻ ሳይሆን የጌታውን ቤት ዘርፎ ለወጣው ሌባ ለነበረው ለአናሲሞስም አባት ነበር። ስለዚህ ለደግ ልጆች ብቻ ሳይሆን ደግ ላልሆኑትም አባት የሚሆኑ፣ አሰልጣኝ የሚሆኑ፣ አገልጋይ መሪ የሚሆኑ አባቶችና እናቶችን ቤተ ክርስቲያን ማፍራት ይገባታል። ሌላው ቤተ ክርስቲያን አንዳንድ ርዕሶችን በድፍረት አስተምራለች ወይ፣ አቋሟስ ምንድን ነው የሚለው በጣም አጠያያቂ ነው። ለምሳሌ ጠዋትም ተነስቷል የብሔር ጉዳይ። ቤተ ክርስቲያን በዚህ ጉዳይ ምክር ስጪ ብትባል ምንድን ነው ምክሯ? የብሔር ጉዳይ በተለይ በአፍሪካ፣ በአህጉራችን በአፍሪካ በቀላሉ የማይወድቅ ገጽታ፣ resilient paradigm ተብሎ ነው የሚታወቀው። እንደው ብንገስጸውም የለም ብንለውም አለ። በተለይ እንደኛ አይነት ከ83 የሚልቁ ልዩ ልዩ ብሔሮች ባሉበት ትልቅ ሀገር የሰላማችንና የእርቃችን ተግዳሮት የሆነውን ይህንን ጉዳይ እንደሌለ መቁጠር፣ በአስተምሯችን ውስጥ አካቶ አለማስተማር ትክክል ነው አይባልም። ኢትዮጵያ በዓለም ካሉት ሀገራት ሃይማኖተኛ ከሚባሉት ቀዳሚ ሶስት ሀገራት መካከል አንዷ ናት። ይሄ ጋላፕ በ2015 ያወጣው መረጃ ነው። በዓለም ካሉት ሶስት ሀገራት መካከል በጣም ሃይማኖተኛ ሀገር የሚባሉት ሶስት ናቸው። አንዷ ኢትዮጵያ ናት። በተደረገው ጥናት 99.9ኙ ሃይማኖት የህይወቱ ትልቅ ክፍል እንደሆነ ነው የተናገረው። ይህ ሃይማኖተኝነት ወይም ይህ የሃይማኖት መኖር ብሔርን እንዴት ነው የሚያየው? እንዴትስ ማየት አለበት? አንዳንድ ሰዎች የሚሉትን እንዲሁ አነሳለሁ። ምንም እንኳን አንዳንድ የመጽሐፍ ቅዱስ አዋቂዎች በክርስቶስ ባገኘነው ማንነት ምክንያት የብሔር ማንነታችን ጠፍቷል በማለት ገላትያ 3:28ን ይጠቅሳሉ። ግሪክ የለም፣ እንደዚህ የለም፣ ጨዋ የለም፣ ወንድ የለም፣ ሴት የለም። በእርግጥ እሱ ስለ ብሔር መናገሩን እርግጠኛ አይደለሁም። ምክንያቱም ወንድ የለም ሴት የለም አሁን አትቀበሉ። ወንድ አለ ሴት አለ አይደል? ስለዚህ ስለ እኩልነት እንጂ ስለ ብሔር አይደለም ብዬ ነው ማስበው እሱን። ሌሎችም ደግሞ የዘፍጥረቱን የቋንቋ መደባለቅ፣ የሰዎችን መበተን፣ ልዩ ልዩ ባህልና ቋንቋ የኃጢአትና የእርግማን ውጤት እንደሆነ ለማሳየት ቢሞክሩም ዓለማችንን እያመሰ ካሉ ጉዳዮች አንዱ የብሔር ጉዳይ ነው። ሌሎች ደግሞ በመጽሐፍ ቅዱስ የተገለጠው ልዩ ልዩነትም አንድነትም ስለሆነ ሁለቱም ሊነገር ይገባል ብለው ይከራከራሉ። ይህንንም ሲያጠናክሩ ችግሩ ያለው ልዩ ልዩነት ላይ አይደለም፣ አንዱ ከሌላው ይሻላል የሚለው አስተሳሰብ ነው። የተመረጠ ዘር የለም፣ በሳይንስም በመጽሐፍ ቅዱስም። ሳይንስ የተመረጠ ዘር እንዳለ ለማስረዳት በጣም ሞክረው ነበር። በጣም ደም ከደም እንደሚለያይ፣ ዘር ከዘር እንደሚለያይ ለማስረዳት በጣም ሞክረው ነበር። ጠዋትም ተገልጿል። ግን በቃ አንድ አይነት ሆንን። ደማችን ቢመረመር ምን ቢመረመር አንድ አይነት ሆነ። ስለዚህ disproved ሆኗል። በመጽሐፍ ቅዱስም የተመረጠ ዘር የለም። የመጨረሻው እንደውም ራእይ የሚለው ከነገድ፣ ከቋንቋ፣ ከወገን፣ ከሕዝብ ሁሉ ዋጅተህ። ስለዚህ መዋጀት የማያስፈልገው ቆንጆ ዘር የለም። ሁሉም መዋጀት ያለበት ነው። ስለዚህ ልዩ ልዩነት የመበላለጥ መሰረት ለማድረግ ሰዎች በመሞከራቸው ማለቂያ የሌለው እልቂት ውስጥ ገብተዋል። ልዩ ልዩ ነን ማለት እንበላለጣለን ማለት አይደለም ይላሉ። ልዩ ልዩነት ለውድድር አይቀርብምም ይላሉ። ቅድም ለምሳሌ በጣም ቀላል ምሳሌ ቢሆንም ለምሳሌ ከሙዝና ከብርቱካን ማን ይበልጣል አይባልም። የተለያዩ ስለሆኑ ማለት ነው። ሁለቱም ሰውነታችን ውስጥ ሲገቡ በጣም ጥሩ ውጤት ያመጣሉ። ሙዝም ሌላ ጥቅም ነው፣ ብርቱካንም ሌላ ጥቅም ነው ያለው። ልዩ ልዩ ናቸው። ልዩ ልዩነት አይበላለጥም፣ ማበላለጥ የሚቻልም አይደለም። የየረርን ብርቱካን ከእንትን ብርቱካን ማወዳደር ይቻል ይሆናል እንጂ ብርቱካንና ሙዝ ልዩ ልዩ የሆነን ነገር ማወዳደር አይቻልም ይላሉ። ልዩነታችንን ለመሞላላት፣ ለአንድነታችን መድመቅ ብንጠቀምበት ትልቅ ነገር ያመጣል ብለው ነው የሚናገሩት። ግን ዋናው ሀሳብ ምንድን ነው? ቤተ ክርስቲያን የብሔርን ጉዳይ ቸል ማለት አይገባትም፣ ወይም ትክክለኛ ትምህርት ማስተማር ይኖርባታል። ለምሳሌ ጽንፈኝነትን እንቃወማለን፣ ዘረኝነትን እንቃወማለን። በጽንፈኝነትና በትክክለኛው የብሔር አስተሳሰብ መካከል ያለውን መስመር ግን አላየንም። ስለዚህ ቤተ ክርስቲያን ጽንፈኝነት ይሄ ነው፣ ትክክለኛው የብሔር አስተሳሰብ ደግሞ ይሄ ነው ብላ ማስተማር ይኖርባታል። ወደ ትምህርት ቤቶች ልምጣ። የትምህርት ቤቶች ዓላማ ምንድን ነው ወይም ምን መሆን አለበት የሚለው ክርክር ከ1970ዎቹ ጀምሮ የነበረ ክርክር ነው በዓለም ላይ። ጥያቄው የትምህርት ቤቶች ዓላማ የልጆችን ሕይወት ከመቅረጽ አንጻር ምን መሆን ያለበት እንዲሁም መሆን የሌለበት ምንድን ነው የሚል ሲሆን የተለያዩ የዘርፉ ባለሙያዎች ሙያዊ አስተያየታቸውን ሰጥተዋል። አንዳንዶች ትምህርት ቤቶች ለኢኮኖሚያዊ ፖሊሲ፣ ለባህላዊና ማህበራዊ ብዜቶች ወይም በአጠቃላይ ለእውቀት ሽግግር ብቻ የተለዩ ተቋማት ናቸው ብለው ሲያምኑ፣ አንዳንዶች ደግሞ የለም፣ የልጆች ሁለንተናዊ ጤንነት የሚረጋገጥበት ቦታ ነው፣ ስለዚህ ሁሉም ነገር ትምህርት ቤት መኖር አለበት ብለው ይናገራሉ። የመጀመሪያው ሀሳብ አቀንቃኞች ልጆችን የሚመለከቱ ማህበራዊ ጉዳዮች ብዙ ስለሆኑ ጉዳዮቹን ለመፍታት መሞከር የትምህርት ቤቱን ማህበረሰብ ከዋናው አትኩሮት የሚያደናቅፍ በመሆኑ የትምህርት ጥራቱን ሊጎዳ ይችላል። ትምህርት ቤቶች በእነዚህ ጉዳዮች መግባት የለባቸውም ይላሉ። ስለዚህ ትምህርት ቤቶች በመማር ማስተማር ሂደቱ ላይ ብቻ እንዲያተኩሩ ይመክራሉ። የሁለተኛው ሀሳብ አቀንቃኞች ደግሞ ትምህርት ቤቶች በልጆች ትምህርታዊ፣ ማህበራዊ፣ ስሜታዊ ጉዳዮች ላይ ቢሰሩ ወይም ሁለንተናዊ የመማር ማስተማር ዘዴን ቢከተሉ የበለጠ ውጤታማ ይሆናሉ ብለው ይከራከራሉ። ወደ ሀገራችን ስንመለስ የኢትዮጵያ የሞራል ግንባታ ሂደት ከትምህርት ስርዓት ጋር የተያያዘ እንደሆነ፣ ይህም የትምህርት ስርዓት ከቤተ ክርስቲያን ጋር ጥብቅ ግንኙነት እንዳለው ብዙ የጽሁፍ ማስረጃዎች ተቀምጠዋል። ጠዋትም ሲገለጥ ነበር። በተለይ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ይያያዛል የትምህርት ስርዓታችን የመጀመሪያው ማለት ነው። የትምህርት ስርዓቱ ከቤተ ክርስቲያኒቱ ጋር ጥብቅ ግንኙነት ስለነበረው ትምህርቱ በክርስትና አስተምህሮትና እሴቶች ላይ የተመሰረተ ነበር። ባህላዊ ትምህርት ቤቶች የሚባሉ traditional schools ተብሎ የሚታወቁት በቤተ ክርስቲያን ትምህርት ቤቶች ውስጥ የትምህርት ቤቶቹ ዋና አርማ motto የነበረው የመጽሐፍ ቅዱስ ጥቅስ ሲሆን የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለው ነው የትምህርት ቤቶቹ motto የነበረው። እንዲሁ በዚሁ አጋጣሚ ለመግለጥ የምሞክረው ኦክስፎርድ ዩኒቨርሲቲ በዓለማችን ካሉ ትልልቅ ዩኒቨርሲቲዎች መካከል አንዱ ነው። ከተመሰረተ ጀምሮ አርማው ወይም motto አልተቀየረም። የሚለው Dominus Illuminatio Mea ይላል። የላቲን ነው ይመስለኛል። The Lord is my light ነው የሚለው motto የኦክስፎርድ ዩኒቨርሲቲ። እኛም ሀገር የጥበብ መጀመሪያ እግዚአብሔር መፍራት ነው እንደሚለው እስካሁን ድረስ ይሄ ዩኒቨርሲቲ የሚጠቀምበት The Lord is my light፣ መዝሙር እግዚአብሔር ብርሃኔ ነው የሚለውም ማለት ነው። መዝሙር 27ን በመጥቀስ። የቀድሞ የትምህርት ስርዓት ማለትም እነዚህ traditional school ውስጥ የነበረው ማለት ነው፣ የራሱ የትምህርት ስርዓት ያለው፣ በክርስትና አስተምህሮና እሴቶች የተቃኘ፣ ተመሳሳይ የሆነ የትምህርት አከፋፈል ስርዓት የነበረው አሁን ካለው ጋር ማለት ነው። አንደኛ ደረጃ ነበረው፣ ሁለተኛ ደረጃ ነበረው፣ ከፍተኛ ትምህርትም ነበረው። እንግዲህ እነዚህ ባህላዊ ትምህርት ቤቶች በዘመናዊ እንዲተኩ አጼ ምኒልክ ሁለተኛው ዘመናዊ ማድረግ ስለፈለጉ ዘመናዊ ትምህርት ቤት የመጀመሪያውን በ1908 እንደከፈቱ ይናገራል። እንደ ዘውዴና ሌሎች ጸሐፊዎች ማለት ነው። ዘውዴና ከእሱ ጋር የነበሩ ጸሐፊዎች እንደጻፉት ባለፉት 100 ዓመታት የ100 ዓመታቱን የትምህርት ዓላማ ለመጠቅለል ሲሞክሩ ሁለት ትልልቅ ዓላማዎች ነበሩት ይላል ትምህርት በኢትዮጵያ። አንደኛ ኢትዮጵያን ማዘመን፣ ዘመናዊ ሀገር ማድረግ፣ ሁለተኛው ደግሞ የፖለቲካ ኃይልን ማጠናከር የሚሉ ናቸው። እንግዲህ እነዚህ ባህላዊ ትምህርት ቤቶች ምን ያህል እንደተጠኑ አላቅም፣ ግን ጥናት ያስፈልጋቸዋል። በወጣቶችና ልጆች ላይ የነበራቸው ተጽዕኖ ምን ነበር? እንዴትስ የትምህርት ሂደቱ ከሞራል ግንባታው ጋር ማስኬድ ተቻለ?
ውጤቱስ ምን ነበር የሚል ትልቅ የምርምር ርዕስ ይመስለኛል። በዚህም ላይ ጥናት ካለ ብንማር መልካም ይመስለኛል። ጥናቶች ግን እንደሚያመለክቱት አሁን ያሉት ትምህርት ቤቶች በጣም ትልቅ ተግዳሮት እንዳለባቸው ይናገራል። በሀገራችን የሚሰጠው ትምህርት ከሀገር ፍቅርና ከስነ ምግባር ጋር ተከባብሮ ከመኖር ጋር ካልተያያዘ የምናመጣቸው መፍትሄዎች ሁሉ ጊዜያዊና ዘላቂ ያልሆኑ ናቸው። አርስቶትል ይመስለኛል ያለው፣ "Training the head without training the heart is not an education at all." ልብን ሳናሰለጥን አይምሮን ብቻ ማሰልጠን ትምህርት አይባልም ብሎ ሁለቱም መሰልጠን እንዳለባቸው ተናግሯል። የ1994ቱ የትምህርት ፖሊሲያችን እንደዚህ ይላል፣ ገጽ 1 ላይ፣ ትምህርት ሰው በብዙ ዓመታት ውስጥ ለመኖርና ለማደግ ባደረገው ትግል ያከማቸውን ልምዱን፣ አዳዲስ ግኝቶቹንና እሴቶቹን በትውልድ ውስጥ የሚያስተላልፍበት ሂደት ነው ይላል። በተለይ እንድትይዙልኝ የፈለኩት ወይም ማድመቅ የፈለኩት ትምህርት እውቀትና ግኝት፣ ልምድ ብቻ የሚተላለፍበት መሳሪያ ሳይሆን እሴቶችም የሚተላለፉበት መሳሪያ ነው። ይህ እሴት የምንለው ደግሞ በትልቁ ማዕቀፍ ወይም በሞራል በግብረገብ ውስጥ ያለ ነው። ግን በየትምህርት ቤቶቻችን ይሄ እንዳልተተገበረ ብዙ ማስረጃዎች ናቸው ያሉት። ለምሳሌ ተክሌ ባጠናው ጥናት በ2014 ማለት ነው፣ የኢትዮጵያ ትምህርቶች በጣም ብዙ ዘርፈ ብዙ አደጋዎች እንደተጋረጡባቸው፣ ለምሳሌ ጫት፣ ከአንድ በላይ የወሲብ አጋር መኖር፣ ሌሎችንም ይህንን የማስተማር ሂደቱን ከባድና ውስብስብ እንዳደረጉት ይናገራል። በዚህ ላይ ደግሞ የትምህርት ዘርፋችን ዓላማ ገና ትክክለኛውን መስመር አልያዘም። እነዚህን ብናገር ደስ ይለኛል። አንድ 5 ደቂቃ ወስጄ። በቅርቡ ለግምገማ የቀረበው የኢትዮጵያ የትምህርት ፍኖተ ካርታ በመጠኑ ለመመልከት ሞክሬያለሁ። የትምህርት ስርዓቱ ዓላማ ኢትዮጵያን ማሳደግ፣ ሀገሪቱን ከዝቅተኛ ገቢ ወደ መካከለኛ ገቢ ካላቸው ሀገሮች ተርታ ማሰለፍ፣ እርሻ መር የሆነውን ኢኮኖሚያችንን ወደ ኢንዱስትሪ መር መቀየር፣ ለዚህ ግብዓት የሚሆን የሰው ኃይል ማዘጋጀት የሚል ነው። ይሄ ምንም ክፋት የለውም፣ በጣም ጥሩ ነው። ለኢንዱስትሪ ምገባ ይሆን ዘንድ በሳይንስና ቴክኖሎጂ ላይ ማተኮርም እንደ ስልት ተይዟል። 70/30 የሚባለውን ታውቃላችሁ መቼም፣ ለሳይንስና ለ social science እና ለ natural science የተሰጠው ማለት ነው። ይሄ እንግዲህ መልካም ጎኖች በሌሎች ሀገሮችም ተፈትኖ ውጤት ያመጣ ስልት ቢሆንም ሁለት ችግር ግን ይታየኛል። አንደኛው ለኢንዱስትሪ ግብዓት የሚሆነው የሰው ኃይል በማዘጋጀት ሂደት ውስጥ የልጆች ውስጣዊ ችሎታ ሳይሆን ትኩረት የምንሰጠው ያለውን የሰው ኃይል ምደባ መድቦ ማሰልጠን የሚለውን ነው። በምደባ የምናስተምረው ወጣት ዝንባሌውም ሆነ ችሎታው እንዳለው ያላረጋገጥነው። አንዳንድ ጊዜም ዲግሪውን ወይም ዲፕሎማውን ለማግኘት ብቻ የተሰጠውን ተቀብሎ ያለ ቦታው የተቀመጠ ወጣት ማፍራትን ያስከትላል። ውጤቱም የሰው ኃይል፣ የሀገር ሀብት እንዲሁም አላግባብ ትክክለኛ ባልሆነ ሰው የተያዘ ቦታን ወይም የባከነ ቦታን ይፈጥራል። ይህ ደግሞ የሞራል ውድቀት፣ ተስፋ መቁረጥና ዓላማ ቢስነትን ያስከትላል። የሞራል ውድቀት፣ ተስፋ መቁረጥ፣ ዓላማ ቢስነት ባለበት ደግሞ ለየትኛውም ነገር መነሳት ቀላል ነው። በየትኛውም ንፋስ ለመወሰድ ቀላል ነው። ሌላው ያለ ዝንባሌውና ስጦታው የሚማረው ወጣት እና ተመርቆ ሳይፈልግ በተማረው ሙያ ላይ የተማረው ወጣት በባላደርነት፣ በንጽህናና በኃላፊነት ስለማይሰራ የሞራል ውድቀቱ እንዲባባስ ያደርጋል። በተአማኒነትና በባላደራነት መንፈስ መስራት አስቸጋሪ ይሆናል ማለት ነው። ስለዚህ የትምህርት ዓላማው መሆን ያለበት ሰው በተፈጥሮ የተሰጠውን ችሎታና አቅም ማውጣትና ስራ ላይ እንዲውል ማድረግ የሚል ነው። ማለት ሰው በተፈጥሮ ሲመጣ ባዶ አይደለም። ትምህርት የምናስተምረው ለመሙላት አይደለም፣ enlighten ለማድረግ፣ ለማንቃት፣ ውስጡ ያለውን ነገር ለማውጣት ነው እንጂ ለመሙላት አይደለም። ይሄ ርብርብ ይታያል። በቃ ልጆች እና ወጣቶች ባዶ ናቸው፣ መሙላት አለብን የሚል no፣ እንደሱ ሳይሆን የተሰጣቸውን ችሎታ፣ ይሄ ሳይንስ ያረጋገጠው ነው። አንድ ሰው በትንሹ ከ500 እስከ 600 የተለያየ skill ወይም ክህሎት ይዞ ነው የሚመጣው ነው የሚለው ሳይንስ። ስለዚህ ያንን skill የሚያወጣበትን መንገድ፣ ያንን skill የሚለይበትን መንገድ ማመቻቸት፣ ማንቃት እንጂ ባዶ ነገር እንደምንሞላ ማሰብ የሚገባ አይመስለኝም።
የመጨረሻ ነው። በጣም highlight እንደ ምክረ ሀሳብ ማነሳው አንደኛ ቤተሰብ ላይ ነው። ቤተሰብ ቅድምም ዶክተር ምህረት አንስቷል። ቤተ ክርስቲያን ቤተሰብ ላይ ማተኮር አለባት። በየቤተ ክርስቲያኑ፣ እኔም ባለሁበት ቤተ ክርስቲያን የማየው የሰንበት ትምህርት አለ አይደለ? ልጆች የሚማሩበት የሰንበት ትምህርቶች አሉ። ልጆች ወላጆች እንዴት እንዲያስቡ አድርገናል። ቤተ ክርስቲያን የልጆችን መንፈሳዊነት የምትከታተል፣ የመጀመሪያ ድርሻ ያለባት አድርገው ወላጆች እንዲያስቡ አድርገናል። እያስተማርናቸው ነው ብለን ስለምናስብ ማለት ነው። ነገር ግን ቤተ ክርስቲያን ያ አቅም የላትም። ከሰኞ እስከ ቅዳሜ ድረስ ሌላ ቦታ ያሳለፈን ወጣትና ልጅ ለአንድ ሰዓት አግኝተን የገባውን ሁሉ ማውጣት አንችልም። ስለዚህ ቤተሰብ የየቀን ተከታታይ መሆን አለበት። ቤተ ክርስቲያን የቤተሰብን ሚና መተካት የለባትም። ወላጆችም በእጆቻቸው ላይ ያሉት ልጆች ባዶ እንዳልሆኑ ማሰብ ይኖርባቸዋል። መጽሐፍ ቅዱስ በአህያ ልጅ እንዳለ ፍላጻ የጎልማሳነት ልጆች እንዲሁ ናቸው ይላል። ፍላጻ ናቸው፣ መስፈንጠር የሚችሉ ናቸው፣ ሩቅ መሄድ የሚችሉ ናቸው ይላል። ግን የያዛቸው ሰው ደግሞ ኃያል መሆን አለበት ይላል። ስለዚህ ወላጆች ይህንን ማወቅ ይኖርባቸዋል። ቤተ ክርስቲያን ወጣቶችን ለእግዚአብሔር እውነት መገዛት ስናስተምር ሙሉውን እናስተምራቸው፣ ቅድም እንደተባባልነው። ሌላው ልጆችን ከወላጆቻቸው መነጠል የለብንም። ወላጆችን የልጆቻቸው መጋቢ፣ የልጆቻቸው አስተማሪ፣ የልጆች የሰንበት አስተማሪ እንዲሆኑ ነው የልጆቻቸው ማድረግ ያለብን። ስለዚህ በየአብያተ ክርስቲያኖቻችን የምንሰራቸው፣ በየትምህርት ቤቶቻችንም የምንሰራቸው ስራዎች የወላጆችን ጥረት የሚያግዝ እንጂ የሚተካ መሆን የለበትም። ትምህርት ቤቶች ስብሰባዎች ይጠሩናል። የትምህርት ቤት ክፍያ ጭማሪና የማስፋፋት ስራን ለማማከር። ይህንን ትተው ወላጆች የልጆቻቸው አስተማሪዎች፣ መሪዎች፣ መጋቢዎች እንዲሆኑ ማገዝ፣ የአንድ ለአንድ ግንኙነት ስለ አንዱ ልጅ ሊደረግ ይገባል። ለወላጆች የእርስ በርስ የልምድ ምክክር መድረክ ሊኖር ይገባል። ወደ መደምደሚያው ልምጣ፣ ጽሁፌ ስለረዘመ። ዛሬ ሁላችንን የሚያስጨንቀን የሀገራችን ሰላም ጉዳይ ነው። ያለ ሰላም ምንም ማድረግ እንደማንችል ሁሉም ሰው ያውቀዋል። ግን ሰላምን ዘላቂ ለማድረግ የሆነ ጊዜ ሰላም ሲደፈርስ እንደ እሳት ማጥፋት ላለመስራት ከስር መስራት አለብን። በአንድ ሀሳብ ብጠቀልል ደስ ይለኛል። መጽሐፍ ቅዱስ ላይ ስለ ሁለት ቤቶች ስራ ይናገራል። አንዱ ሰነፍ የሰራው ቤት፣ አንዱ ደግሞ ልባም ሰው የሰራው ቤት ነው። ልባሙ ቆፍሮ ድንጋይ ላይ ቤቱን እንደሰራ ይናገራል። ሰነፉ ደግሞ ያለ መሰረት አሸዋ ላይ እንደሰራ ይናገራል። ሁለቱም ቤቶች ቆሙ። ግድግዳቸው ጥሩ ነው፣ መስኮት አላቸው፣ በር አላቸው፣ ጣሪያቸውም ተመቷል። ግን ዝናብና ጎርፍ በመጣ ጊዜ አንደኛው ቤት ወደቀ። እንግዲህ ዝናቡና ጎርፉ ምንድነው ያደረገው ብትሉ የሁለቱን ቤቶች መሰረት ነው የገለጠው። አንዱ መሰረት እንደሌለው፣ አንዱ ደግሞ መሰረት እንዳለው ነው የገለጠው አይደለም? እንደሱ ነው የሆነው። አንዱ መሰረት፣ ምክንያቱም መሰረት አይታይም፣ የዚህ ቤት መሰረት አይታይም። ግድግዳ፣ ጣራ ነው የሚታየው። መሰረት ብዙ ጊዜ የሚሰራ አይደለም። በጣም አድካሚ፣ ብዙ ወጪ የሚያስወጣ፣ ብዙ ጉልበት፣ ብዙ ርብርብ የሚፈልግ ነው። ግን ሁሌ መሰረት እየተሰራ አይኖርም። ተረባርበን የሚከፈለውን ዋጋ ከፍለን ይሄ ከ60% በላይ የሆነውን ወጣትና ልጆች ላይ ብንሰራ የሀገራችን ሰላም ዘላቂ ይሆናል ብዬ አስባለሁ። አመሰግናለሁ።